በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ ክቡራን አበው ካህናት፣ ላይካነ ምስጢር፣ ዲያቆናት፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን በቅዳሴ በምስጋና እንድንገናኝ የወደደ የፈቀደ ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ይህ ወቅት፣ ይህ ሰሙን እንግዲህ ከልደት ከጥምቀት እስከ ጾም ቅበላ ጊዜ ያለው ወቅት ማለት ነው። በራሱ የሚዘከሩ መንፈሳዊ ነገሮች አሉበት። ከነዚያ መካከል በስርዓተ ቤተ ክርስቲያን መሰረት ተወልደ፣ አንሶሰወ፣ ተጠምቀ፣ አውየኖ፣ ተወለደ ማለት ተጠመቀ፣ እንደገና በምድር ላይ ደግሞ ተመላለሰ። አንሶሰወ ማለት ወዲህ ወዲያ አለ፣ ተመላለሰ ማለት ነው። እንደገና አውየኖ ማለት ውሃውን ወይን አደረገው ማለት ነው። እና ይህንንና ያደረጋቸውን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራቸውን ስራዎች በስጋ መገለጡ በስፋት የሚነገርበት የሚዘመርበት ጊዜ ነው። ዛሬ በቅዳሴያችን የተነበበልን የወንጌል ክፍል የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለው ነው። በዚህ በተደጋጋሚ እንደሰማነው ኢየሱስ ክርስቶስ በቃና ዘገሊላ ሰርግ ቤት ተገኝቶ ውሃውን ወይን አድርጎ እንደለወጠው፣ ይህንን ተአምር እንዳደረገ እንደሰራ ተመዝግቦልናል ማለት ነው። እና አውየኖ ማለት እንግዲህ ውሃ ወይን አደረገ ማለት ይሄ ነው። እና ነገር ግን በጣም እጅግ በጣም ብዙ ቁም ነገርና ምስጢር ያለበት ነው። ለትምህርታችን ርዕስ ለመስጠት የእመቤታችን የቅድስት ድንግል ማርያምን አማላጅነት እናጎላዋለን። ዛሬ ቅድስት ኪዳነ ምሕረት ናት። የእመቤታችንን ነገር ለማካተት ቀደም ሲል ደግሞ በጊዜው በወቅቱ ደግሞ ይህንኑ የመጽሐፍ ቅዱስ ክፍል አንስተን በማታው ክፍለ ጊዜ ትምህርታችን ተምረናል። በዚያ ስለ ኢየሱስ ክርስቶስ ገባሬ ተአምር፣ ድንቅ የሚያደርግ አምላክ መሆኑን፣ የባህሪ አምላክ መሆኑን ነበር ያየነው። በዚህ ተአምር አምላክነቱን ነው የገለጠው። ደቀ መዛሙርቱም አምነውበታል። በመጽሐፍ ቅዱስ የመጀመሪያውን ተአምር በቃና ዘገሊላ አደረገ፣ ደቀ መዛሙርቱም በእርሱ አመኑ ይላል። እና የትኛውን ተአምር? የመጀመሪያውን ተአምር በቃና ዘገሊላ አደረገ ይላል። ከተአምራት የመጀመሪያ ነው ማለት ነው። የመጀመሪያ መባሉን እናትትና ወደ እመቤታችን አማላጅነት እንመጣለን። የመጀመሪያ ተአምር ነው ማለት ከዚያ በፊት ተአምር አላደረገም ማለት አይደለም። በሕፃንነቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተአምራትን ሲያደርግ ነው ያደገው። እና በተአምረ ኢየሱስ በሕፃንነቱ ወራት ያደረጋቸው ተአምራትም ጭምር ሳይቀሩ ተመዝግበዋል ማለት ነው። እና አምላካችን ከዛ በፊት ብዙ ተአምራት አድርገዋል። የመጀመሪያው ተአምር የሚባለው ለምንድን ነው ያልን እንደሆነ ከተጠመቀ በኋላ ላደረጋቸው ተአምራት ነው የመጀመሪያ ተአምር የሚባለው። እንደተጠመቀ ተመልከቱ፣ እንደተጠመቀ ወዲያ ወደ ገዳመ ቆሮንቶስ ሄደ። ከዚያ በኋላ እንደተመለሰ ከገዳመ ቆሮንቶስ በሰርግ ቤት ተገኝቶ ተአምር አደረገ። ሌላው ቀርቶ ከተጠመቀም በኋላ በሰርግ ቤት እስከተገኘበት ሰዓት እስከዚያ ሁሉ ምንም ታምር አላደረገም ማለት አይደለም። በገዳምም ያደረጋቸው ስራዎች ተአምራት ናቸው ማለት ነው። የጾመው ጾም ዲያብሎስን ድል መንሳቱ ኃይል ነው ያደረገው የገለጠው ማለት ነው። እና ይሁን እንጂ ያ የበረሃ ነው፣ የገዳም ነው፣ በሕዝብ ፊት በሰው መሃል አይደለም ማለት ነው። ነገር ግን ለሰዎች ተገልጦ በከተማ በመንደር ማለት ነው፣ በሰርግ ቤት ያውም የመጀመሪያውን ተአምር አደረገ ማለት በሕዝብ መሃል በሰው መካከል ስለሆነ ከተጠመቀ በኋላ ያደረገው ተአምር የመጀመሪያ ብሎ ለመግለጽ፣ ያም ብቻ ሳይሆን ደግሞ የመጀመሪያ ማለት ልዩ ተአምር፣ ድንቅ ተአምር፣ ትልቅ ተአምር ማለት ነው። ተአምራት እርስ በርሳቸው ይነጻጸራሉ፣ ይወዳደራሉ። ከዛ አንዱን ትንሽ አንዱን ትልቅ ማለት በሰው ዘንድ አለ። ለእግዚአብሔር ሁሉም ስራ እኩል ነው። በእግዚአብሔር ዘንድ ከባድ ስራ የለም፣ ሁሉም ቀላል ነው። ስለዚህ ሁሉም እኩል ነው። እኛ ግን አንዱን ተአምር ከሌላው እናበላልጣለን። ስለዚህ ያደረገው ተአምር በሰው እይታ በሰው ዓይን ከተአምራቱ ድንቁ ነው፣ ልዩ ነው ብሎ በሰው ዓይን እና በሰው ሐሳብ ለመግለጽ የተአምሩን ታላቅነት በሐልዮ ብቻ ምንም ያደረገው ነገር ሳይኖር ውሃውን ወይን አደረገና ይህ ድንቅ ተአምር ነው። ደግሞ አብያን የሆኑ ታላላቆች ሐዋርያትም ያመኑበት ተአምር ስለሆነ ተአምሩ ድንቅ ተአምር ነው እና የመጀመሪያውን ተአምር በቃና ዘገሊላ አደረገ። ደቀ መዛሙርቱም በእርሱ አመኑ ይላል እና ራሱን አምላክነቱን የገለጠበት ነውና ይሄ ወርኃ አስተርእዮ ዘመነ አስተርእዮ ስለሆነ መታየት ያለበት መገለጥ ያለበት አምላካችን ኢየሱስ ክርስቶስ ራሱን ስንል አምላክነቱን፣ ክብሩን፣ ጌትነቱን የገለጠበት ነው እና ክብሩን ገለጠ፣ ደቀ መዛሙርቱን በእርሱ አመኑ ነው የሚለን ማለት ነው። እና ስለ ቃና ዘገሊላ ስናትት በሶስተኛው ቀን በቃና ዘገሊላ ሰርግ ሆነ ይላል። አምላካችን ኢየሱስ ክርስቶስ ማክሰኞ ቀን ተጠምቆ ዕለቱን ሳይውል ሳያድር ወደ ገዳመ ቆሮንቶስ ሂዷል። 40ውን ቀን ይፈጽምና ይመለሳል። ከዚያ በሶስተኛው ቀን ማለት እንደገና በማክሰኞ ቀን ነው ማለት ነው። እሁዱን ነው የሚመለሰው 40ውን ቀን ፈጽሞ። ከዚያ በሶስተኛው ቀን ማክሰኞ ማለት ነው አምላካችን በሰርግ ቤት ይገኛል። በሶስተኛው ወበሳልስት ዕለት ከብካብ ኮነ በቃና ዘገሊላ። በዚያ እመቤታችን ቅድስት ድንግል ማርያም አለች። ታሪኩ በጣም የታወቀ ታሪክ ስለሆነ ያን በመተረክ ጊዜ አላጠፋም ማለት ነው። እና እመቤታችን በዚያ ነበረች። ኢየሱስ ክርስቶስና ተማሪዎቹ ደቀ መዛሙርቱ ወደ ሰርጉ ታደሙ። እሱ መምህር ነው። ለመምህር ክብሩ ተማሪዎች ናቸው። ስለዚህ ብቻውን መጥራት ማክበር አይደለም እና የሱ የሆኑትን ይዞ እንዲመጣ አብረው ተጠሩ። ደቀ መዛሙርቱ ተማሪዎቹ አጅበውት በሰርግ ተገኙ ማለት ነው። እየተበላ እየተጠጣ ሳለ የወይን ጠጅ አለቀ። የወይን ጠጅ ባለቀ ጊዜ ይላል ታሪኩ የዘለለ ይመስላል ማለት ነው። ምን ሆኖ አለቀ? ፈሶ አይደለም፣ ተጠጥቶ ነው። ተጠጥቶ ቀድሞ የነበረው የወይን ጠጅ አለቀ። ነበረ፣ አለቀ። ያልነበረ ነገር አይደለም ያደረገው። የወይን ጠጅ ነበረ፣ አልቆ ነው እሱ አዲስ የወይን ጠጅ የሰጣቸው ማለት ነው። ቀድሞ እኮ ባይኖር አያስጨንቅም። ከሌለ የለም፣ ወይም አላዘጋጁም፣ አላሰቡበትም፣ ወይም አልፈለጉም። ተመልከቱ እና ኖሮ ግን ሲያልቅ እንደ ሳይኖር እንደቀረ አይደለም እና ነበረ የወይን ጠጅ ምን ሆነ? አለቀ። ወሶበ ኀልቀ ወይኖሙ ትቤሎ እሙ ይላል። የወይን ጠጅ ባለቀባቸው ጊዜ እናቱ ድንግል ማርያም ወደ ኢየሱስ ክርስቶስ ሂዳ ጠጋ ብላ ወልዴ ልጄ ወይንኬ አልቦሙ፣ የወይን ጠጅ የላቸውም አልቆባቸዋል አለች። ይሄ ማለት መረጃ ማቀበል ማለት አይደለም። የወይን ጠጅ አልቆባቸዋል ማለት ልመና ነው። እስቲ እንደው አንድ ነገር አድርግላቸው፣ ልብህ ያሰበውን ደስ የሚልህን ነገር አድርግል፣ እርዳቸው ማለት ነው። እና ልጅ አሁን መቼም ደብተር አልቆብኛል፣ color የለኝም፣ ጫማ የለኝም፣ ይህ ነገር የለኝም ቢል ልጅ ግልጽ ነው ለወላጅ ምን ማለት እንደሆነ። ይህን ግዙልኝ፣ ያሟሉልኝ፣ አድርጉልኝ ማለት ነው። ስለዚህ እመቤታችን ልጇን የወይን ጠጅ አልቆባቸዋል ስትለው የማያውቅ ሆኖ እየነገረችው አይደለም፣ እየለመነችው ነው የሚለው መታወቅ አለበት። የእናት ልመና ነው። አንገት አያስቀልስም፣ ፊት አያስመልስም። ስሟ በእግዚአብሔር ፊት የሰለጠነ ነው። ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽም በእግዚአብሔር ዘንድ የሰለጠነ ነው ይላል። ተመልከቱ፣ እመቤታችን በእግዚአብሔር ፊት ሞገስ አላት። የለመነችው ሁሉ ይደረግላታል። መልአኩ ቅዱስ ገብርኤል በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ ተመልከቱ ይላል። እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ፊት ሞገስ አለሽ፣ ጸጋን አግኝተሻል ይላል። እና ይህ ጸጋ ይህ ሞገስ ምን እንደሆነ ሁልጊዜ ማወቅ አለብን ክርስቲያኖች። እመቤታችን እንደው በእግዚአብሔር ፊት ሞገስ አላት ማለት ምን ማለት እንደሆነ ወደ አእምሯችን ሲመጣ መገንዘብ ያለብን ነገር እመቤታችን በእግዚአብሔር ፊት ሞገስ አላት ማለት እግዚአብሔርን የጠየቀችውን ነገር ታገኛለች ማለት ነው። የጠየቀችውን ነገር በፍጹም በፍጹም እሷ ጠይቃው ለምናው አይሆንም አይደረግም የሚባል ነገር አይኖርም። እሷም እንደዛ የሚባል አትለምንም፣ የለመነችውም እምቢ አይባልም፣ አይከለከልም። ይህን እንደምን እናውቃለን ያልን እንደሆነ ኃይለ ቃሉ በመጽሐፍ ቅዱስ በብዙ ቦታ ያለ ስለሆነ ስናመሳክረው እናውቃለን። አንደኛ ኦሪት ዘፍጥረት ምዕራፍ 18 ላይ ሥላሴ ለአብርሃም በተገለጡ ጊዜ አብርሃም ሮጦ ሂዶ በሥላሴ ፊት ወድቆ ሰግዶ አቤቱ በፊትህ ሞገስን አግኝቼ እንደሆነ እኔ ባሪያህን አትለፈኝ ብዬ እለምናለሁ አለ። ይህን እለምናል። ሞገስ ያለኝ እንደሆን ልመናዬን ትሰማለህ፣ ከዛ በኋላ ያልኩትን ታደርጋለህ። ሞገስ የሌለኝ እንደሆነ አልፈኝ ትሄዳለህ። ሞገስ እንዳለኝ እንደሌለኝ በዚህ አውቃለሁ። ሞገስ ካለኝ ይህን እለምናለሁ አለ። ሥላሴ አብርሃምን አላለፉትም። ወደ ቤቴ እንድትገቡ ቁራሽ እንጀራ ይምጣላችሁ፣ ልባችሁን ደግፉ፣ እግራችሁን ታጠቡ፣ ጥቂት አርፋችሁ ትሄዳላችሁ ነው ያለው። ሥላሴ ለአብርሃም ሞገስ ሰጥተውታልና የለመነውን አልነሱትም፣ ከቤቱ ገቡ። ሞገስ ያለው ሰው የሚለምነው እምቢ አይባልም። ተመልከቱ። አብርሃም ካለው ሞገስ የእመቤታችን ሞገስ ለንጽጽርም አይቀርብም። ተመልከቱ። እና ይሄ አንድ ማስረጃ ነው። ሁለተኛም በመጽሐፍ ቅዱስ በኦሪት ዘጸአት ምዕራፍ 12 ላይ የተጻፈ ነው። በዚህ የመጽሐፍ ቅዱስ ክፍል ደግሞ እግዚአብሔር እስራኤላውያን ከግብፅ ሲወጡ ለበዓል የፋሲካን በግ በሚገባ ስርዓት አርደው ያንን ፋሲካ እንዲያደርጉና የበጉን ደግሞ ደም የቤታቸውን የደጃፋቸው መቃን ጉበን እንዲቀቡ አዘዛቸው። በዚህ ከመቅሰፍት ተረፉ። ግብፃውያን ግን የበኩር ልጆቻቸውን ሁሉ አጡ፣ አዘኑ፣ ደነገጡና እስራኤልን ለቀቋቸው። በዚህ ጊዜ ስለሆነው ሲናገር ባጭሩ ምን ይላል? እግዚአብሔር፣ ልብ በሉ፣ እግዚአብሔር ለእስራኤላውያን በግብፃውያን ፊት ሞገስን ሰጣቸው ይላል። ምን ሰጣቸው? ሞገስን ሰጣቸው። ስለዚህ እስራኤላውያን ግብፃውያንን በዘበዙ ይላል። በዓል አክብረን ልንመጣ ነው፣ ንጹሕ ልብስ መልበስ አለብን፣ ጌጥ ማጌጥ አለብን አሏቸው። እና ምን ትሆኑ ሲሏቸው ወርቅ ጌጥ ስጡን፣ ልብስ ስጡን ያላችሁን እናንተን፣ እኛ በባርነት ስንለፋ ስለኖርን እንደው የነጻ የጸዳ ልብስ እንኳ የለንም፣ የክት ልብስ የለንም፣ የእናንተን ስጡን አሏቸው። በዚህ ጊዜ ግብፃውያን ስለደነገጡ ለእስራኤላውያን ሞገስ ስለተሰጣቸው በግብፃውያን ፊት፣ ግብፃውያን እስራኤላውያን የጠየቋቸው ሁሉ ሰጧቸው። ያን ሁሉ ሰብስበው ሄዱ። ለምን? ሰው ሞገስ ካገኘ የጠየቀውን ሁሉ ያገኛል። ሞገስ ማለት የጠየቁትን የለመኑትን ለመቀበል የሚያስችል ልዩ ጸጋ ማለት ነው። እመቤታችን ሞገስ አላት። ሞገሷ በግብፃውያን ዘንድ አይደለም። ተመልከቱ፣ በእነሱ ዘንድ የላትም ለማለት አይደለም። መጽሐፍ ስለ እመቤታችን ሞገስ ሲናገር ሞገሷ በእግዚአብሔር ፊት፣ ሞገሷ በምዕመናን፣ በጻድቃን፣ በቅዱሳን፣ በወዳጆቿ ፊትና በኃጥአን በአጋንንት ፊት ነው ይላል። ተመልከቱ። ሞገስ ማለት ደግሞ መፈራት መታፈር ነው። ተመልከቱ፣ ልዩ ልዩ ጸጋ ያሰጣል ማለት ነው። ይሄ ሞገስ በአጋንንት ዘንድ መፈራት አላት። ተመልከቱ፣ በኃጥአን ዘንድ በአጋንንት ዘንድ እንዲህ ያለ መፈራት አለ። በጻድቃን ዘንድ ደግሞ መወደድ አላት ማለት ነው፣ መከበር አላት። በእግዚአብሔር ዘንድ ደግሞ የለመነችውን የምትቀበልበት ጸጋ አላት፣ ሞገስ አላት። እና ስለዚህ እመቤታችን የጠየቀችውን የምትቀበል ናትና የወይን ጠጅ እኮ የላቸውም አለችው። ወአውሥአ እግዚእ ኢየሱስ ለእሙ፣ ጌታ ኢየሱስ ክርስቶስም ለእናቱ እንዲህ ሲል መለሰላት ይላል። ኦ ብእሲቶ፣ አንቺ ሆይ አንቺ ሴት አለ፣ ምንት ብየ ብኪ ዓዲ ኢበጽሐ ጊዜ፣ ጊዜ አልደረሰም እንጂ ከአንቺ ጋራ የጠየቅሽኝን አላደርግም እልሽ ዘንድ ምን ምክንያት አለ? በእኔና ባንቺ ዘንድ ምን ጸብ አለ? ምን ክርክር አለ? በእኔና ባንቺ ዘንድ ፍቅር አይደለም? የምትሽውን ነገር ፈራ ተባ ሳትይ እንደ ልጅነቴ እዘዥኝ ጠይቅኝ ብሎ እናቱን በፍቅር ቃል አደፋፈራት። አንዳንዶች እንደሚያስቡት አይደለም። ይሄ ቃል በጣም ብዙ የተባለበት ነው። በዚህ መድረክ እንኳ ብዙ ጊዜ ተምረነዋል። ስለዚህ እመቤታችንን እንዲህ አድርጎ አክብሮ መልስ ሰጣት። እመቤታችንም በደስታ ቃሉን ሰምታ ወጥታ ኩሎ ዘይቤለክሙ ግበሩ፣ ልጄ የሚላችሁን ሁሉ አድርጉ አለቻቸው። ሄደው ምን እናድርግ አሉት። ምን አላችሁ አላቸው። ምንም ምን አለን? ይኸው እኒህ ባዶ ጋኖች 6 ጋኖች አሉናል። ከዚያ እነሱን ውሃ ሙሏቸው አሉ። የሚያምኑ ሰዎች ናቸው፣ ሃይማኖት ያላቸው ታዛዦች ናቸው። ውሃ ደግሞ እኛ የወይን ጠጅ አለቀብን እንጂ ውሃ መቸገረን አላሉም። ውሃ ምን ያደርጋል አላሉም። ክርክርም አላበዙም፣ ነገርም አላነሱም። እና ውሃ ሞሏቸው። አሁን ቀድታችሁ ስጧል። ውሃ ቀዳን ደግሞ ምንድን ነው የምንሰጠው ሳይሉ ቀድተው መስጠት ጀመሩ። ከበፊቱ እጅግ በጣም የተሻለ የወይን ጠጅ ሆነ። ለአሳዳሪው ነው ቀድሞ የተሰጠው። ለምን? ቀደም ሲል ከነበረ ወይን ጠጅ ጠጥተው ሌሎች ሰክረዋል። ይሄ ግን ባለ ጉዳይ ስለሆነ እንግዳ ሳይሸኝ የሚጠጣ ሰው አይደለም። ስለዚህ ጌታ ስርዓት አዋቂ ነው። ደግሞም የወይን ጠጁ ጣዕም ባልጠጣ ሰው ነው መታወቅ መለየት ያለበት። ስለዚህ ለአሳዳሪው ተሰጠው። ጥዕሞ አንከረ ሊቀ ምርፋቅ ይላል። ቀምሶ አደነቀ ይላል። አሁን በዚህ ታሪክ የእመቤታችን አማላጅነት ክርክር በሌለበት ሁኔታ ተገለጠ ማለት ነው። ኢየሱስ ክርስቶስ ልጇ ነው። ሰው ሲቸገር አይታ ዝም አትልም። እንኳን ሰው አማላጅነቷን ተረድቶና አምኖ በተቸገረ ጊዜ አማልጅኝ ብሎ ጠይቋት ይቅርና ራሷ የተቸገረን ሰው ችግሩን አውቃለት የምትለምንለትና እናቱን ለአማላጅነት ለዓለም ሁሉ አማላጅ አድርጎ ያዘጋጃት መሆኑን ይታወቅ ዘንድ ነው ታሪኩ የተጻፈው። የሱ ክብሩ አምላክነቱ ጌትነቱ በእናቱም ጭምር የሚለመን መሆኑን ሁሉ ልመና ሁሉ ጸሎት ሁሉ ወደ እሱ የሚደርስ ለዛ ልመና ሁሉ ለጸሎት ሁሉ መልስ የሚሰጥ አምላክ መሆኑ ታወቀ። የእሱ አምላክነት ታወቀ። የእናቱ ደግሞ አማላጅነት ታወቀ። ሌላ ክርክር አያስፈልግም። ክርስቲያኖች ሃይማኖት እምነት ነው የሚያስፈልግ፣ የልብ እምነት ነው የሚያስፈልገው። አሁን ይሄን መኖር ነው እኛ የሚጠበቅብን ማለት ነው። እና ደግሞ ስንኖረው እስከ ዛሬ ተመልከቱ። እና አሁንም ስለተጻፈ ለዝክረ ነገር ለበረከት እናነባዋለን እንጂ ያልተረዳነው ያላመንበት ሆኖ እንድናምንበት አይደለም ትምህርቱም ማለት ነው። ይሄ መታወቅ አለበት። እና ነገር ግን ደግሞ በአጋጣሚ ልቡ በሌሎች የጥርጥር ትምህርቶች የተነደፈ ሰው ከቤተሰብ፣ ከዘመድ፣ ከአዝማድ፣ ከወገን አይጠፋም እና እንደዚያ ላለ ይረዳል ይሄን ትምህርት መስማት ማለት ነው። እና ስለዚህ እመቤታችን አማላጅነቷ ተገለጠ። አሁን ማስተማር ወይም ማንሳት ግን የፈለግኩት አማላጅነቷ መገለጡ ብቻ አይደለም። የእመቤታችን አማላጅነት እጅግ በጣም ልዩ አማላጅነት ነው። ልዩ አማላጅነት ነው። እንዴት ያልን እንደሆነ በብዙ ምክንያት ነው ልዩ የሆነው። አንደኛ ቀሚሷን የሳበ ከጉድ አውጭን ያላት አማልጅን ያላት ሳይኖር እራሷ የወይን ጠጅ ማለቁን አውቃ፣ ይሄን የሚያውቁ በጣም ጥቂት ሰዎች ነበሩ እዚያ ውስጥ። እንዴት ያልን እንደሆነ ራሱ መጽሐፍ ይገልጻል። ምን ይላል? አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም፣ ውሃውን የቀዱት አገልጋዮች ግን ያውቁ ነበር ይላል። እንኳን ውሃው ወይኑ ከየት እንደመጣ ይቅርና የቀደመው የወይን ጠጅ ማለቁንም አላወቀም አሳዳሪው። ተመልከቱ፣ አስተናጋጆች ናቸው። አምጡ ሲባሉ ከየት ያመጣሉ? ማለቁን የሚያውቁ እነሱ ናቸው። የሚጠጣ አላወቀም፣ አሳዳሪው አላወቀም፣ ሌሎች ክፍሎች አላወቁም። እመቤታችን ግን አውቃለች። ይሄ ማለት የልብ አውቃ መሆኗ፣ ምስጢር አዋቂ መሆኗ፣ ገበና አዋቂ መሆኗን ያሳያል። እመቤታችን ስታማልድ ሳትጠየቅ በራሷ አውቃ ነው ያማለደችው። እመቤታችን ምልዕተ ክብር ናት፣ ምልዕተ ጸጋ ናት። ጸጋዋ የተቸገረን ሰው ሳይናገር ማወቅንም ይጨምራል። እያችሁ የተቸገረን ሰው ሳይናገር ችግሩን ማወቅ ይጨምራል የእመቤታችን ጸጋ። ስለዚህ ትለምንለታለች፣ ታማልደዋለች። እመቤታችን ምስጢር ይነገራታል። ደስ ያለው ሰው ደስታ ይነገራታል። እገሌ ደስ ብሎታል ትባላለች እመቤታችን። ያጣ ሰው ሲያገኝ እገሌ አግኝቷል ተብሎ የሚነገራት ምስጢረኛ ናት። ከማን? ከእግዚአብሔር፣ ከቅዱሳን መላእክት፣ ከመንፈስ ቅዱስ ነው ይሄ የሚነገራት ማለት ነው። ያጣ ሰው ሲያጣ አጣ ተብሎ ይነገራታል። ሲያገኝም አገኘ ተብሎ ይነገራታል። ታሪክ ልናመጣ ነው፣ እንዲሁ ለማሳመር አይደለም የምንናገረው ማለት ነው። ኤልሳቤጥ የእመቤታችን ዘመድ መጽነሷን ሰው እንዳያውቅባት ሰውራ ነበር። ከባለቤቱ ያወቀ ይባላል። ማን አለ? ራሷ እኮ ሰውረዋለች። የእግዚአብሔር መልአክ ግን ምስጢርን ለመቀበል የተገባች ናትና እመቤታችን ኤልሳቤጥ መጽነሷን መልአክ ነው የነገራት ለእመቤታችን። ዘመድሽ ኤልሳቤጥ ጸንሳለች ብሎ። እመቤታችንም ብድግ ብላ በሰው ደስታ የምትገኝ ናት፣ በሐዘኑም የምትገኝ ናት። ሰርግ ቤት መገኘት እኮ በሰው በደስታው መገኘት ያሳያል። የወይን ጠጅ ሲያልቅ ደግሞ ሙላላቸው ስጣቸው ብሎ መለመን ደግሞ ለችግሩ መድረስ ሐዘንን መለወጥን ያሳያል። እና እንዲህ እመቤታችን ምስጢር የሚነገራት ናት። ስለዚህ አማላጅነቷ ልዩ ነው፣ ልዩ ነው በጣም ተመልከቱ። አንድ ሁለተኛ እመቤታችን ያማለደቻቸውን ሰዎች ስናይ በእውነቱ የደረሰባቸውን ችግር አልተጋፈጡትም፣ አላወቁትም። አሁን የወይን ጠጅ እንዳለቀ ቢቀር ነበረ እነዚህ ሰዎች በመጨረሻ የወይን ጠጅ አምጡ ቅዱላቸው እንጂ ይላሉ ማለት ነው። የለም ሲባል ማፈር ይጀምራሉ። ማፈር ሳይጀምሩ ነው እመቤታችን ተመልከቱ፣ ቀደም ብላ ለልጇ ነግራ የወይን ጠጅ እንዲያገኙ ያደረገቻቸው፣ ያውም ካለፈው ከቀደመው የተሻለ የወይን ጠጅ ማለት ነው። ይሄ ማለት በጣም አስደናቂ ነገር የሚሆነው እመቤታችን የምታማልደን ከደረሰብን ችግር ብቻ አይደለም፣ ሊደርስብን ካለ ከተቃጣ ችግር ነው።
ከዛ ሁሉ አያችሁ ሊመጣ ከሚችል ማለት ሊያጋጥመን ከሚችል ችግር ማለት ነው። አሁን የወይን ጠጅ ማለቁ ግልጽ ነው አይደለም? ይለቅ እንጂ እነሱ አላወቁም። ችግሩን መጋፈጥ አልጀመሩም ማለት ነው። ሳይደነግጡ ሳያዝኑ ደረሰችላቸው ማለት ነው። እና ማፈራቸው ግን አይቀርም ነበር። ስለዚህ እመቤታችን እንደው እንዲህ አማላጅነቷ ፍጥነቷ ይሄ ነው። ከችግራችን ሁልጊዜ ምን ትቀድማለች ነው፣ ትቀድማለች። ሌላው የእመቤታችንን ልመና ልዩ የሚያደርገው ይህ እውነተኛ ታሪክ ነው። ይሁን እንጂ ዋናው ዓላማ በሰርግ ቤቱ ውስጥ የወይን ጠጅ ጎሏል፣ ያንን የወይን ጠጅ መሙላት አይደለም። የኢየሱስ ክርስቶስን ክብር መግለጥ፣ የድንግል ማርያምን አማላጅነት መግለጥ ነው ዓላማው አይደለም። ስለዚህ በተመሳሳይ ሁኔታ ደግሞ የወይን ጠጁም ለሰው ልጆች የሚያስፈልጋቸውን ነገር ስለማሟላት ስለመስጠት የሚያመለክት ነው እንጂ በቃ በቀላሉ የሚታይ የወይን ጠጅ ተብሎ የሚታለፍ አይደለም። እንደዛ ቢሆን ኖሮ እንደውም የወይን ጠጅ ከመለመን ጫማ መለመን፣ ልብስ መለመን፣ ምግብ መለመን የበለጠ ይሆን ነበረ። ተመልከቱ፣ የወይን ጠጅ ትርፍ ነውና ነው። አያችሁ። ስለዚህ ያ አይደለም፣ ራቅ ያለ ምስጢር አለው ነው። የወይን ጠጁ አምላካችን በወይን አምሳል የሚሰጠን ደሙ የዘላለም ሕይወት ነው። አምላክ እንዲህ ሞቶ በመስቀል ተሰቅሎ ሞቶ ስጋውን እንዲቆርስልን ደሙን እንዲያፈስልን የዘላለም ሕይወት ስጋውን ደሙን እንዲሰጠን ነው የእመቤታችን ልመና። ይሄ በምን ይታወቃል ካልን ስትለምነው ጊዜ አልደረሰም በማለቱ ይታወቃል። እናትና ልጅ ማንም ሰው ባልተረዳው ሁኔታ ተግባብተዋል። እና እመቤታችን የምትለምነው እንግዲህ ሰርጉ እኮ ዓለም ነው። በዓለም በሰርጉ ያሉ ሁሉ በዓለም ያሉ ሰዎችን ነው የሚወክለው። እኛ ደግሞ ሰዎች ሕይወት የጎደለን ነበርን አይደለም? ከሕይወት የተለየን ሕይወት ያጣን ነበርን። ስለዚህ እመቤታችን በወይን አምሳል የሚሰጠውን ደሙን ስትለምነው የወይን ጠጅ እኮ አልቆባቸዋል፣ የሰጣቸው ሕይወት ጠፍቶባቸዋል፣ ጸጋቸው ተገፏል፣ የሰጣቸውን ሕይወት አጥተውታል ነው እያለችው ያለችው። ከዚያ ጊዜ አልደረሰም ማለት ጊዜ አልደረሰም በትርጓሜ በደንብ ተቀምጧል። እና ይህን ላላደርጋል መች መጣው? መጀመሪያውኑ ልሞት ልሰቀል ስጋውን ደሙን ስጋዬን ደሜን ልሰጣቸው ነው የመጣሁት፣ ግን ጊዜ እኮ አልደረሰም አለ። እና ሙትላቸው ተሰቀልላቸው እኮ ነው የእመቤታችን ልመና። አብ ተመልከቱ ለገዛ ልጁ ያልራራለት ይላል እና ይልቁንም ስለ ሁላችን አሳልፎ የሰጠው አይደለም። እመቤታችን እኮ ተቃውሞ የላትም። አብርሃም ልጁን ለመሰዋት ተቃውሞ እንዳልነበረው ማለት ነው። አብ የአብ ምሳሌ ናት እመቤታችን። አብን መስለዋለች። በዚህ እመቤታችን አብ ልጁን እንደሰጠን እመቤታችን ልጇን አልነሳችንም ማለት ነው። እንዲሞትልን እንዲሰቀልልን የሚላችሁን አድርጉ። አብ በሰማያት ሆኖ ልሙት ልሰቀል ሲላችሁ አትሰቀል አትሙት አትበሉት። የምወደው የምወልደው ልጄ ነው፣ እርሱን ስሙት፣ እንወደዋለን፣ ለምን ይሙት አትበሉ። እኔም እወደዋለሁ፣ ካልሞተላቸው አትድኑም። ይሙት ይሰቀል በሉ፣ ፍቀዱ፣ እሺ በሉት፣ ስሙት አይደለም ያለው አብ። የአብ ምስክርነት እንዲህ ነው። እመቤታችንም ልጄ የሚላችሁን ስሙት፣ ልሙት ልሰቀል ቢልም ሙትልን ተሰቀልልን በሉት ማለት ነው። በዚህ አንጻርና አምሳል እመቤታችን ልጇ እንዲሞትልን እንዲሰቀልልን አያቸው። ይሄ በደንብ ተብራርቷል። በትርጓሜያችንም የእመቤታችን የተአምር መጽሐፍም ሰምተናል። ይሄ የተአምር መጽሐፍም ይህን አሁን ያነሳነውን ሐሳብ በደንብ አስቀምጦታል፣ ቁልጭ አድርጎ ማለት ነው። ስለዚህ በዚህ የወይን አምሳል በሰርግ ቤቱ ወይን አምሳል ሕይወትን ነው የለመነችልን። ልመናዋ ልዩ ነው ያልነው ልመናዋን በስጋዊ ጉዳይ ብቻ እንዳናስቀረው ማለት በትዳር፣ በልጅ፣ በጤና፣ በሀብት፣ በንብረት፣ በስራ፣ በገቢ ይህም በመሳሰለ ጉዳይ ብቻ አናስቀረው ማለት ነው። ከዚያ ባለፈ በዘላለም ሕይወት ውስጥ ነው የእመቤታችን አማላጅነት የሚጎላና የሚታወቅ የሚለው እንድንረዳ ነው። እና እመቤታችን የጭንቅ አማላጅ ናት። ይኸው እንዳየነው በጭንቅ ጊዜያቸው ደርሳ ነው ያማለደቻቸው። እና ስለዚህ እንግዲህ እያንዳንዱ አረፍተ ነገር ብዙ የሚተነተን ነው። ግን አማላጅነቷ ላይ ብቻ ትኩረት ሰጥተን ልዩ አማላጅነት እንደሆነ ለማሳየት ነው። አንደኛ ሰዎቹ ሳያውቁት ገና ሊደርስባቸው ካለ ነገር ሐዘንና ሀፍረት ነው ነፃ የወጡት። እና እመቤታችን አማለደችን ብለን ብዙ ምስክርነት ይኖረን ይሆናል። ያ የምናውቀው ስለሆነ ነው። ግን በማናውቀው ደርሶብን እንዳንደነግጥ እንደው አይወቁት አዩት አይስሙት ብላ የመለሰችልን ስንት ችግር አለ በአማላጅነቷ። ይህንንም ጭምር ከግምት ውስጥ እንድናስገባው ነው ክርስቲያኖች። እና በፈተና ዓለም ስለምንኖር ሊደርስብን የሚችል ነገር በጣም ብዙ ነው። አሁንም ቢሆን ደግሞ የደረሰም ብዙ ውጥንቅጥ ነገር አለ እና እግዚአብሔር ቸር ነው። እመቤታችንም አማላጃችን ናት፣ የጭንቅ አማላጃችን ናት። እሷን የሙጥኝ ማለት መለመን ያስፈልጋል። አገራችን ደግሞ በልዩ ስጦታነት ለእመቤታችን የተበረከተች የእመቤታችን የአስራት ሀገር ናት። ስለዚህ የቤተ ክርስቲያንን ነገር ማሳሰብ፣ የሀገርን ነገር ማሳሰብ፣ የቤተሰብን ነገር ማሳሰብ፣ የራስን የግል ጉዳይና ሕይወት ማሳሰብ፣ የነፍስን ነገር ማሳሰብ ይገባናል ለእመቤታችን እና አጥብቀን መለመን አለብን። እሷ ስራዋን አትተውም፣ ታማልደናለች። የእኛ ትጋት ቢጨመርበት ደግሞ የበለጠ የበለጠ እኛም እንመለሳለን፣ የተደረገልንም ይገባናል። ለምኖ የተቀበለ ለምኜ አገኘው ይላል። ሳይለምን የተቀበለ ሰው የተሰጠው እንደሆነም እንኳን አይረዳም፣ አያስተውልም። ስለዚህ የእኛ መለመን ብዙ ጥቅም አለው የሚለውን ለማሳየት ነው። የእመቤታችን አማላጅነት በዚህ ሁኔታ ተገልጧል። አምላካችን ክብሩን ገልጧል። እሱ የባህሪ አምላክነቱን፣ እሱ የሚለመን ነው፣ አማላጅ አይደለም፣ ለማኝ አይደለም። የሚለምኑት አምላክ ነው። የለመኑትን የሚያደርግ አምላክ ነው። የምትለምንልን እመቤታችን ቅድስት ድንግል ማርያም ናት። እና ከእሷ መለስም ደግሞ የእግዚአብሔር ወዳጆች ብዙ አሉ እና ፈድፋደ ክቡራን አዕርክቲከ እግዚኦ፣ አቤቱ ያንተ ወዳጆች እጅግ በጣም ምንድን ናቸው? የከበሩ ናቸው። እኄልቆሙ ኆፃ ይበዝኁ፣ ልቁጠራቸው ብል ደግሞ ካሸዋ ይበዛሉ ይላል። ተመልከቱ፣ የእግዚአብሔር ወዳጆች ብዙ ናቸው። አማላጆቻችን ስፍር ቁጥር የሌላቸው ናቸው በእውነት። እና ስለዚህ እንደው ለአማላጅም የማንመች ሰው እንዳንሆን፣ ፈጽሞ ሃይማኖቱን የጣለ ሰው፣ ምክንያት የማይሰጥ ማለት እንዲለመንለት እንዲያማልዱት ምክንያት የማይሰጥ ሰው መሆን የለብንም። እኛ ለመለመን አማልዱን ለማለት መቅረብ አለብን። ትንንሽ ኃጢአታችን ቢበዛም ትንሽ ደግሞ የሚለመንበት ነገር ይዞ መቅረብ ያስፈልጋል። ከኛ የሚጠበቀው የመቶ አለቃ ምኩራብ ሰርቶ ስለነበረ የጸሎት ቤት ምኩራብ ሰርቶልናል፣ ልጁን ብላቴናውን ልትፈውስለት ይገባዋል እያሉ ነው አማላጆቹ ኢየሱስ ክርስቶስን የጠየቁት። እና ለሚለምኑለት ሰው ለመለመን አላፈሩም። አያችሁ፣ በዚህ ምክንያት እያሉ። ስለዚህ ሰው ደካማ ነው። ኃጢአትም ቢሰራ ይህ ሰው ቤተ ክርስቲያን ይሄዳል፣ ይስማል፣ ይጸልያል፣ ካለው ይመጸውታል፣ ያገለግላል፣ ይህን ይህንም እኮ ያደርጋል፣ ማረው ይባላል ማለት ነው። እና ስለዚህ አሁን እኛ የምንሰራቸው ስራዎች እግዚአብሔርን ለመለመን ምክንያት ሆነው የሚቀርቡ ናቸው። በራሳቸው ብቁ አይደሉም፣ ግን ለምክንያትነት አያንሱም። እና እነዚህን አጥብቀን እንድንይዝ ነው የቅዳሴ መጽሐፋችን ይፈቅድ ምክንያተ ለድኂን፣ ለማዳን ምክንያት ይሻል ይላል። እግዚአብሔር በምክንያት ነው የሚምረን እና ስለዚህ ቅዱሳንም እንዲህ እንዲያማልዱን የሚቻለንን ሁሉ ሰርተን መገኘት አለብን። እመቤታችን በልዩ አማላጅነቷ በእውነት ሀገራችንን ከገባንበት እንዲህ ውጥንቅጥ ነገር በቃል ኪዳን በአማላጅነት ባልታሰበ ጊዜ እንደው ምንጭቅ ብሎ እንደሚወጣ ሰው፣ ከችግር ከማጥ እንደሚወጣ ሰው እንደዚህ አድርጋ በእውነት ከችግር እንድታላቅቀን እንለምናለን፣ እንጸልያለን። አማላጅነቷ አይለየን። የሰማነውን በልቦናችን ጽላት ጻፈልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።